አይሆንም። ታውቃላችሁ አይደል? የሚበላ ነው ብዙ የሚሆነው። አዳኝ በጣም ትንሾች ናቸው። በእናንተ መካከል እውነተኛ ሰዎች ትንሾች ናቸው አይደል እንዴ? ሐሰተኛዎች ደግሞ ብዙዎች ናቸው። ነጣቂዎች፣ ገዳዮች በጣም ብዙ ናቸው፣ ግን አዳኞች በጣም ጥቂቶች ናቸው። ስለዚህ እውነትን የያዘ ሰራዊት ተፈጥሮላችኋል። አባቶቻችሁ ናቸው የባረኳቸው። ስልጣኑ የአባቶች ነው የምነግራችሁ። ምናልባት በተለያየ ነገር ሲጣሉ ተለያዩ፣ ተጣሉ ሲባል ትሰማላችሁ አይደል? እውነት እላችኋለሁ ከኛ ቃል ያልፋሉ? ታልፋላችሁ እንዴ? አታልፉም አይደል? አታልፉም አይደል? ይሄ እውነት ነው የምላችሁ፣ አያለፉም። ለምን? እኛ ልንሞት እንጂ ልንኖር ስልጣን ልንይዝ አልመጣንም። ለምን? ስትወጣ ትሞታለህ አይደል? እንዳልኳችሁ እንዳሳመነው ስልጣን ለመያዝ አይደለም የተናገረው፣ ለመሞት ነው። እውነት እላችኋለሁ ይሄን ቃል ስናገር ነው ያለው አይደል እንዴ? እሞታለሁ አማራ ሆይ ምን በል ነው ያለው? አንድ ሁን ነው አይደል ያለ? አንተ የማነ ልጅ ነው ያለ? የኢትዮጵያ ልጅ ነህ፣ ልትበላ ነው፣ ራስህን አዘጋጅ ነው ያለው የኛ ወንድም። ስለዚህ እኛ አዘጋጅተን መሞት ነው፣ ምንም ሌላ ነገር የለም። እርግጠኛ ነኝ እናንተ ተከተላችሁ ግን እኛ አንሞትም። ለምን? እውነተኛ ሰው መሞት አለበት አለበት የለበትም? የለበትም አይደል? እውነተኛዎችን ብዙዎችን አጥተናል። ከዚህ በኋላ እውነተኛ ሰዎችን አናስገድልም። እኔ እንዲገደሉብኝ አልፈልግም ልጆቼ ከዚህ በኋላ። ለምን? እናንተ የተወለዱ ናቸው። ምናልባት እኔ ብቻ አይደለሁም ጠባቂ፣ ብዙዎች እንድንሆን እፈልጋለሁ። ስለዚህ ሽማግሌ አባቶቻችን እባካችሁ ልጆቻችሁን ምከሩና አንድ እንሆንና እናደራጅና የሚሰጠውን አሰራርና አመራር አካሄድ ስልጠና ይውሰዱና ራሳቸውንና እናንተን ይጠብቁ። ከመሰደድ እናድናቸው። ዘመናዊ ባሪያ ነን። የምነግራችሁ ነገር እዚህ በኋላ የኢትዮጵያ ጩኸት ይበቃናል። አይበቃንም? ባሪያ ሆነናል። ልንገራችሁ፣ አባቶቻችን ባሪያ ገዝተዋል። እኛ ግን ዛሬ ዘመናዊ ባሪያ ሆነናል። ለምን? ስንዴና ወርቅ ፍለጋ ሌላ ሀገር ገብተናል። ስንት ወንድሞቻችንን የኢትዮጵያ ዜጋዎች በየሀገሩ በዓለም አቅጣጫ በሙሉ ኢትዮጵያ ሕዝብ የሌለበት የለም። ልንገራችሁ ግን የኢትዮጵያ ሰው ነህ ከተባለ ይገደላል፣ ይሰደዳል፣ ደመወዙ ይቀማል። ለምን? ባሪያ ተብሎ ስለተሸጠ። ለምን? ፓስፖርታችን ልንገራችሁ ዘመናዊ የባሪያ መሸጫ ፓስፖርት ነው። ጥንት ግን በገንዘብ ገዝተህ አምጥተህ እንደፈለክ ነው አይደል የምገዛበት የነበረው ምሰራ የነበረው። አሁን ደግሞ በፓስፖርት ነው ልጆቻችን የምንሸጠው። እነሱ መጥተው ድርጅት ሰርተው ያው ተቋማትን ሰርተው ነው የሚሄዱት። የእኛ ልጆች ግን ሄደው ሽንት ቤት ነው የሚጠርጉት። እዚያም በኋላ በሰላም አይመጡም። በፎቅ እየተወረወሩ እየደነዘዙ የተለያየ መመርመሪያ የመድኃኒት መሞከሪያ እየሆኑ እየሞቱ ነው ያሉት ወንድሞቼ። እዚህ በኋላ አይሞቱም። እኛ አንሸጥም ልጆቻችንን። ይበቃና። እዚህ በኋላ ልጆቻችሁ አልታመሙም? አረብ ሀገር ሂደው ታመዋል። ስንቶቻችሁ ናችሁ በሽተኛ ሆናችሁ የመጣችሁ በየበረሃው? እኔ የምነግራችሁ ብዙ ሰራዊት አረብ ሀገር ሳውዲ ሄደ የነበረ ነው። ያንን ያየ የመረረው ነው አሁን ሀገሬን እፈልጋለሁ ያለው። በእውነት ራያ አካባቢ ታውቁታላችሁ አይደል? ሁልጊዜም ሀገሩ አይኖርም። የት ነው ያለው? ሳውዲ ነው አይደለ? የት ነው ያለው? እዛው ሀገር ነው አይደል? ግን ብርና ወርቅ ነው እንጂ ልንገራችሁ፣ ልጅና ጌጥ ወይንም ሀገር ይዞላችሁ አይመጥም። በሽታና ህመም ነው ይዞ የሚመጣው። በጣም ብዙ ልጆቻችን በሽተኛ ናቸው። አይወልዱም፣ አይከብዱም፣ አይኖርም። የሀገር ፍቅር የላቸውም። ይህንን እያደረገ ያለው ልንገራችሁ፣ ኢትዮጵያ አንድ ናት። አሁን አንድ ናችሁ። ኢትዮጵያ አንድ ናት። በክልል በጎጥ ተለይታለች አይደል? የኢትዮጵያ መገናኛችን ምን ነበረ? ሰንደቅ ዓላማ ነበር አይደል? አሁን በስንት ሰንደቅ ዓላማ ነው የምናከብረው ኢትዮጵያን? ወየት ነች ያለችው ኢትዮጵያ? አማራም ለብቻው ተሰጥቶን ነበር። አንድ ነገር አይቻለሁ። ቀይና አረንጓዴ ነው። ቀይና ምንድን ነው የተሰጠው? ቢጫ ነው አይደል?
ቀይና ቢጫ፣
ቀይና ቢጫ ነው አይደል? ኢትዮጵያ ልትቀር ነው ልንገራችሁ። ሊገፏት ሊጥሏት ትንሽ ቀን ቀርቶ ነበረ። ግን ልንገራችሁ፣ አማራ ጀግና ነው አይደል? የነገስታት ልጅ ነው አይደል? የመኳንንት ልጅ ነው አይደል? የባላባት ልጅ ነው። ቀለምና ቋንቋን አስማምቶ የያዘ እውነተኛ የሆነ ጥበብ ያለበት ሀገራችን ኢትዮጵያ ናት። ገብቷችኋል? እኛ የያዝናት። ስለዚህ እኛ ደግመን እንከብራለን፣ እንነግሳለን፣ ልጆቻችን እናነግሳለን። ከዚህ በኋላ ግን የምናነግሰው የማንን ልጅ መሰላችሁ? የእናንተን ልጆች ነው። የማን ልጅ መሰለ የሚነግሰው? የማን ይመስላችኋል? የእናንተ ልጆች ናቸው። ያን ፖለቲከኛ ለማጥፋት ገብቷችኋል? የምዕራባውያን አስተምህሮት አስወጥተን የእግራችንን በቀል የሆነውን ልጆቻችንን አስተምሮት ለማምጣት ነው ይህ ሁሉ የሚለፋው። ስለዚህ የኢትዮጵያ ሰንደቅ ዓላማ ጠፍቶ እየክልሉ ሰጥቶ ሀገራችን ተገንጥሎ አሁን ሁሉም ሀገር የራስ ሀገር ሀገር ለማድረግ ነው። እንደ ኤርትራ እንደ ጅቡቲ ለማድረግ ትንሽ ቀን ቀርቶ ነበር። ግን ጀግናው ፋኖ ገሰገሰ። ጀግናው አይደል እንዴ? ደስ አይላችሁም? ወደፊት ቀድሟል። አሁን ምነግራችሁ 75%ቱ ተሸንፈዋል። አማራ ክልልም ብቻ አይደለም አሁን የተባለው፣ ኢትዮጵያን ለመረከብ ከብሔር ብሔረሰቦች ጋር ንግግር አድርጉ በመባል ያው የተለያየ ነገር እየተወራ ነው። እየሰማችሁ ነው አይደል? ስለምትሰሙት ነው። ይህንን የሚያደርጉት ወንድሞቻችን እኛ አባቶች ነን። ገብቷችኋል? ህዝባችን ላይ 95%ቱን የፋኖ አባል አድርገነዋል። ለምን መሰላችሁ? ክልል፣ ሃይማኖት፣ ቋንቋ አልለየንም። አንድ አድርገን ነው የሰበክነው። እኛ አንድ አድርገን ነው ያደራጀነው። ለምን አማራ የሌለበት ሀገር አለ ታውቃላችሁ? አማራ